ተመልሰናል። ካሁን በፊት የዚህን ቻናል ቪዲዮ ያላያችሁ ሰዎች እና subscribe ያላደረጋችሁ፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉን። ይህን ቪዲዮ የምትመለከቱት ቪዲዮ የሚያሳየን በስልካችን እየሰራን ያለነውን ስራ ሌላም ተጨማሪ መቅረጫ ወይም ደግሞ ካሜራ ሳያስፈልገን መቅረጽ እንዴት እንችላለን የሚለውን እንመለከታለን። ይህን ለማድረግ በስልካችን እየሰራን ያለነውን ነገር በሙሉ ለምን ይጠቅመናል መቅረጽ ውስጥ የምትሉት ልትኖሩ ትችላላችሁ። አንዳንዴ በስልካችን እየሰራ ነው ያለውን ነገር ሁሉ በሙሉ setting ኡን ማስተካከል ሊሆን ይችላል። እንዲሁም ቴሌግራም እንዲሁም ሌሎች ሌሎች ነገሮችን መቅረጽ ብንፈልግ እንዴት አድርገን የስልካችን screen መቅረጽ እንችላለን? በራሱ በስልኩ ማለት ነው። እሱን ለመስራት ምን ማድረግ አለብን? መጀመሪያ application አለ። እሱን application ማውረድ አለብን። V Recorder የምንለው application፣ እሱን በ application በመጠቀም መስራት እንችላለን። ይህ application ምን ይመስላል፣ እንዴት ይሰራል የሚለውን ደግሞ አሁን የምንመለከት ይሆናል። አሁን ይህን ቪዲዮ record አድርጌ እያቀረብኩላችሁ በራሱ application ነው ማለት ነው። አሁን record እያደረግኩም እገኛለሁ። ይህን record ለማድረግ application ኑን በምትከፍቱበት ጊዜ ምን ብሎ ይመጣላችኋል? እዚህ ጋር setting ላይ ነው መጀመሪያ የሚመጣላችሁ resolution ኑን ምረጥ ብሎ ነው። Video resolution ን ምረጥ ብሎ ይመጣል ማለት ነው። ከዚህ ላይ የምትመለከቱት ሁለት ነገር አለ። አንደኛው free version ከሆነ እና ሁለተኛው paid version ከሆነ፣ VIP የሚያሳየው paid version ነው ማለት ነው። በ 2K እና በ1080 ለመቅረጽ ከፈለጋችሁ ምን መሆን አለበት ማለት ነው? Paid version ኑን ማውረድ አለባችሁ ማለት ነው። ነገር ግን በ720 እና በ480 ወይም ከዛ በታች በሆኑ ለመቅረጽ ከፈለጋችሁ resolution ኣችሁን በዚህ አድርጋችሁ እሱ free version ነው ማለት ነው። ስለዚህ አሁን እኔ ግን እየቀረጽኩት ያለው ቪዲዮዬን በ480 ነው። 480 select አደርጋለሁ ማለት ነው። መጀመሪያ የሚመጣላችሁ ነው። ይህን select ካደረጋችሁ በኋላ ቀጥታ record ማድረግ ትችላላችሁ ማለት ነው። Record ማድረግ ነው። ከዛ በተጨማሪ ግን ማስተካከል ያለባችሁ setting ኦች ይኖራሉ። ምንድነው ከዚህ ላይ ማስተካከል ያለባችሁ setting ምንድነው? ማይክሮፎን መሆን አለበት። ሌላ volume ላይ ማለት ነው። Volume ላይ ብዙ ጊዜ by default መጀመሪያ 100 ላይ ነው የሚያደርገው። ነገር ግን የእናንተ ድምፅ ብዙ የማይሰማ ከሆነ 200 ድረስ ማድረግ አለባችሁ። 200 ድረስ ታደርጉና okay ትሉታላችሁ። ማስተካከል ያለባችሁ setting የመጀመሪያው ይሄ ነው። ሁለተኛው resolution ነው። ቅድም ካላስተካከላችሁ፣ መጀመሪያ ላይ ካላስተካከላችሁት setting ኡ ላይ ገብታችሁ ከዚህ ላይ resolution ኣችሁን መምረጥ ትችላላችሁ ማለት ነው። ሶስተኛ video quality ውን ነው። ይሄ ደግሞ video quality ከፍ ባለ ቁጥር፣ አውቶማቲክ በሆነ ቁጥር large size ስለሚሆንባችሁ በቃ medium የሆነ video quality ተጠቀሙ። ከዚች ላይ እኔ እየተጠቀምኩት ያለኋት ለምሳሌ 5 ናት። አንድን መጠቀም ትችላላችሁ፣ 12ን መጠቀም ትችላላችሁ። 5 በቂ ነው። ከዛ ደግሞ በመቀጠል ዋነኛዋ ደግሞ በምትቀርጹበት ጊዜ ለዩቲዩብ ከሆነ ምን ማድረግ አለባችሁ? ወይስ portrait ወይስ landscape ማድረግ አለባችሁ? ከዚህ ላይ portrait ማድረጋችሁ የተሻለ ነው ማለት ነው ብዙ ጊዜ። ሌሎችም setting ኦች አሉ። ሌሎችን setting ኦች ለማየት ከፈለጋችሁ ጊዜ ይኖራል፣ ግን screenshot ከዚህ ላይ ማድረግ፣ brush ማድረግ ምናምን የሚል አለ። ዋና ዋና setting ግን ላሳያችሁ። እየሰራችሁት ያለውን setting ወይም ደግሞ እናንተ እየሰራችሁት ያለውን በተሻለ ሁኔታ እሱን መክፈታችሁን ለማሳየት ደግሞ ምን መጠቀም አለባችሁ ማለት ነው። ይችን setting control setting ውስጥ show touch የምትለዋን በምትነኩበት ጊዜ የሆነ sign እንዲያሳይ ማለት ነው። እንደምትመለከቱት በምትነኩበት ጊዜ የሆነ sign እንዲያሳይ የሚያሳይ ነው። የሆነ sign እንዲያሳይ ወይም ደግሞ በምትነኩበት ጊዜ እንዲታወቅ ማለት ነው። ለምሳሌ አሁን ይሄ እየነካው ያለውን ነገር ይታያል፣ ይታወቃል ማለት ነው። እሱን sign ለማሳየት የምትጠቀሙበት ሲሆን እሱን ለማስተካከል ምን ታደርጋላችሁ? ከዚህ ላይ ቀጥታ ይችን መልሷት እና ላሳያችሁ። Control setting ላይ show touch የሚለውን ስትነኩት እንዴት ማስተካከል እንዳለባችሁ ያሳያል። መጀመሪያ setting ግቡ፣ developer option ላይ ግቡ። ከዛ በኋላ developer option ከገባም በኋላ build number ታደርጉታላችሁ ማለት ነው። እሱን build ካደረገ እንደዚህ ማድረግ ነው ማለት ነው። ሌላ ነገር step 1 developer option ላይ ትገባላችሁ ነው የሚለው። ሁለተኛ developer option ላይ ከገባችሁ በኋላ developer option on ከሆነ በኋላ show in touch፣ show touch input ላይ show touch የምትለዋለች እዚህ ጋር input ኣችሁ ላይ show touch የምትለዋን on ማድረግ ነው። እሷን ካደረጋችሁት በምትነኩበት ጊዜ ይታወቃል ማለት ነው። ከዛም ነገር ግን አንዳንዴ developer option ላይኖራችሁ ይችላል ነው የሚለው። Developer option ከሌላችሁ እንደምታዩት ከዚህ ላይ about ላይ ትገቡና build number ለማድረግ about ላይ ከገባችሁ በኋላ about phone የሚለው ላይ ስትገቡ build number የሚል አለ። Build number ኡን ሰባት ጊዜ ስትነኩት ምን ይሆናል ማለት ነው?
Developer option ኣችሁን build ያደርግላችኋል። ከዛ በኋላ ቀጥታ developer option ኑን ነክታችሁ show in touch ማድረግ ነው። ሌላ ነገር የለውም ማለት ነው። ይቺ በጣም አሪፍ setting ነች። ይቺን ታደርጋላችሁ። ይቺን ካደረጋችሁ በኋላ እንዲቆጥር ማድረግ፣ ሌላኛው ደግሞ እስከምትጀምሩ እስከምትዘጋጁ በተወሰነ ሰከንድ እንዲቆጥር ማድረግ ማለት ነው። ይሄ count down የሚለው እሱን ነው የሚያሳየው። Language ምናምን never mind፣ ሌላው ችግር የለውም። እነዚህን አስተካክሉ። እነዚህን setting ካስተካከላችሁ በኋላ ጨረሳችሁ ማለት ነው። Record ማድረግ ይጀምራል ማለት ነው። በአሪፍ quality record ያደርጋል። በአሪፍ resolution record ያደርግልናል ማለት ነው። እሱን ካደረግን በኋላ setting አለ። እዚህ ጋራ tool የሚል ነገር አለ እና tool ማለት እንግዲህ record አድርገን ጨርሰናል። ከዛ ቪዲዮአችን edit ለማድረግ ብንፈልግ ምን እናደርገዋለን? Compress ለማድረግ ብንፈልግ ምን እናደርገዋለን? Crop ለማድረግ ብንፈልግ ምን እናደርገዋለን ይላል። ነገር ግን trim፣ compress and crop ላይ እንደምታዩት VIP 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 ይላል። እነዚህንን application ኖች መስራት አይችልም። ነገር ግን ቪዲዮአችን edit ማድረግ ይችላል፣ ወደ MP3 መቀየር ይችላል ማለት ነው። ከዚህ ጋር እንደምትመለከቱት ወደ MP3 መቀየር ይችላል። ቪዲዮአችንን edit ማድረግ ይችላል። ቪዲዮአችን edit ለማድረግ እንደዚህ video edit እንለዋለን ማለት ነው። የሰራነው ቪዲዮ ካሁን በፊት አለ፣ እሱን እናስገባለን። ከዛ edit ማድረግ እንችላለን ማለት ነው። አሁን አንድ ቪዲዮ አስገብቻለሁ። ሁለተኛ ቪዲዮ ለማስገባት ቀጥታ select ማድረግ ነው፣ ሌላ ነገር የለውም። ከዛ next እለዋለሁ ማለት ነው። ይህ ቀላል ነው። ይህንን ቀጣይ ማየት ትችላላችሁ። ከዚህ ላይ edit ማድረግ የሚለውን ትነኩትና clip edit ይላል። Subtitle ማድረግ ትችላላችሁ። ከዚህ ላይ transition፣ canvas የሚለው ምንድነው? Subtitle ነው። Canvas እንደዛ filter፣ text ማስገባት፣ sound ማስገባት፣ music sound፣ እዚህ ላይ sound ማስገባት ነው። እዚህ ላይ ደግሞ thumbnail ኡን አይነት ነገር ነው የሚያወራው፣ ዝም ብሎ ነው ይሄ። Text ም እዚህ ጋር ማስገባት እንደሚቻል ነው። Subtitle ኦችን እንደዚህ subtitle እያስገባን text ማስገባት እንደምንችል ነው የሚያሳየው። ከዛ በመቀጠል ደግሞ ሌሎች ይህ ቪዲዮ ነው። እዚህ ላይ trim ማድረግ አይችሉም። ሌላውን zoom ማድረግ ትችላላችሁ። Adjust ቪዲዮ ላይ ከዚህ ላይ contrast ኡን ምናምን መጨመር መቀነስ ትችላላችሁ። Temperature ሳይቀር መጨመር መቀነስ ትችላላችሁ። ከዚህ ጋር እንደዚህ temperature ኡን ስትጨምሩ ስትቀንሱት ምን አይነት effect እንደሚኖረው ቪዲዮ ላይ ማለት ነው። በጣም ቪዲዮ edit ማድረግ እንደምትችሉ ነው የሚያሳየው። Like KineMaster ላይም እንዳለው አይነት application ናቸው እነዚህ። Adjustment የሚለው ላይ KineMaster ላይ adjustment ብሎ ሁሉንም በአንድ እነዚህን ያቀርባቸዋል። እንደሱ edit ማድረግ ትችላላችሁ። Brightness ኡ ነው ይሄ የሚያሳየው። Okay ብላችሁ መውጣት ነው። Zoom ማቅረብ ስትፈልጉ ይህን zoom የሚለውን plus የሚለውን ማድረግ ነው የምትችሉት። እንደዚህ ያደረጋችሁ መጠቀም ይቻላል። Split ማድረግ ትችላላችሁ። Rotate፣ ቪዲዮ እንደዚህ rotate አድርጋችሁ save ማድረግ ትችላላችሁ። Mirror image ሌላ ማውጣት ትችላላችሁ። ያን በውስጥ ተመልከቱት። ከዛ በውጭ እንደዚህ ሆናል። Speed ኡን ማፍጠን ከፈለጋችሁ በጣም እስከ 4 ማፍጠን ትችላላችሁ ማለት ነው። እንደዚህ እስከ 4 ድረስ ማፍጠን ትችላላችሁ። ብዙ ጊዜ የሚቻለው እስከ 2 ነው። ነገር ግን እስከ 4 ድረስ ማፍጠን ትችላላችሁ። እንደዚህ አድርጋችሁ save ማድረግ ትችላላችሁ። ሌሎች ሌሎችም application ኖች አሉት by the way። እንደዚህ ካደረጋችሁ በኋላ save ከፈለጋችሁ save ማድረግ ነው። Discard edit ያደረጋችሁትን save ማድረግም አለማድረግም የእናንተ ምርጫ ነው የሚሆነው ማለት ነው። Filter ላይም እንደዚሁ አሉ ብዙ effect ኦች፣ ግን እነሱ እዚህ ላይ ከዚህ የተሻለ ግን በ KineMaster edit ብታደርጉ የተሻለ ነው የምመክራችሁ። ስለ KineMaster ደግሞ የሰራሁት ቪዲዮ editing በደንብ አድርጌ ሰርቼላችኋለሁ። የእሱን መመልከት ትችላላችሁ። Description box ላይ አስቀምጥላችኋለሁ። ቪዲዮውን ከወደዳችሁት like ማድረግ አትርሱ። በተለይ ደግሞ subscribe ያላረጋችሁ ልጆች፣ ለቻናሉ አዲስ የሆናችሁ subscribe አድርጉ። ይመቻችሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ሰዓት ይመቻችሁ።